አሉታዊ ሀሳቦችን ማጥፋትም ሆነ ማስቆም አንችልም፣ ትኩረታችንን ግን መቆጣጠር እንችላለን። ከአሉታዊ ወደ አዎንታዊ አስተሳሰብ ለመሸጋገር የሚረዱን 10 ነጥቦች እንመለከታለን። በተለይ የመጨረሻው ወሳኝ ነውና እስከ መጨረሻው አብራችን ቆዩ። አንደኛ፣ ራስን ማወቅ፣ ራስን መረዳት፣ ውስጣችንን በየጊዜው መፈተሽ። የትኛው ጊዜ ላይ ምን ሳደርግ ነው እነዚህ አሉታዊ ሀሳቦች የሚበዙት? ምንድነው የሚቀሰቀስብኝ? በምን መንስኤነት ነው የሚለውን በደንብ መመልከት። ሁለተኛ፣ የመጣልንን ሀሳብ በሙሉ በወረቀት ላይ ማስፈር። ጥሩም ይሁን መጥፎ በደንብ እናሰፍርና እንጽፈውና ከዛ እንደ አርታኢ ሆነን በቀይ እስክሪብቶ አሉታዊ ንግግሮቹን እያከበብን ወይ እያሰመርን እያሰመርን እነሱ ንግግሮቹን ነቅሶ ማውጣት። ሶስተኛ፣ የጥሞና ጊዜ ማዘጋጀት። የተወሰነች ብትሆንም ከስልክ ከሰዎች ተነጥለን እራሳችን ለብቻችን የምንሆንበትን የጥሞና ጊዜ ማዘጋጀት፣ ከተቻለ አጭር ደቂቃ የሚቆይ የትንፋሽ ልምምድን ማድረግ። አራተኛ፣ አሁን ላይ መሆን። ያለፈውን ሙሉ ለሙሉ ትተን እጃችን ላይ የለም፣ የሚመጣውንም ደግሞ ገና ስላልደረሰ እሱንም ባለበት አቁመነው አሁናችን ላይ ጋር ብቻ መሆን ሌላ የመፍትሄ ሀሳብ ነው። አምስተኛ፣ አዎንታዊ ንግግሮችን መለማመድ። ከዚህ በፊት በአሉታዊ ተከበናል፣ በሰዎችም በአስተሳሰብም በሚዲያም። አሁን ግን አዎንታዊ ንግግሮችን መለማመድ፣ ከቀና ሰዎች ጋር መተባበር፣ ጥሩ ጥሩ መረጃዎችን መምረጥ፣ እነሱን መከታተል። ስድስተኛ፣ ሌሎችን እንደምንንከባከብና ለእነሱ እንደምንጨነቅ ለራሳችንም እንዲሁ ማድረግ። ቋሚ የእንቅልፍ ጊዜ ማዘጋጀት፣ በበቂ ሁኔታ መመገብ፣ እረፍት ማድረግን ጨምሮ ማለት ነው። ሰባተኛ፣ ማለዳችንን በምስጋና መጀመር፣ በረከታችንን ማጉላት፣ የተደረገልንን መቁጠር፣ ምስጋናችንን እያበዛን ማለዳችንን መጀመር። ስምንተኛ፣ የስነ ልቦና ባለሙያዎችን ወይ የሃይማኖት አባቶችን ማማከር። ዘጠነኛ፣ መደጋገም። አሉታዊ ሀሳቦች በራሳችን፣ በልጅነታችን፣ በማህበረሰቡ ቀስ ብሎ የገቡ ሀሳቦች ናቸው። ተደጋግሞ ተደጋግሞ አሁንም እነሱን ለመተካት ስለሆነ የምንሄደው በጎ ሀሳቦችን፣ አዎንታዊ አስተሳሰቦችን መደጋገም፣ ጊዜ ሰጥቶ ማድረግ ያስፈልገናል። የመጨረሻ ይቅርታ ማድረግ ነው። ይቅርታ ለራሳችን ማድረግ፣ ይቅርታ ከዚህ በፊት ያስቀየሙን፣ የበደሉን፣ በማወቅም ባለማወቅም በህይወታችን ላይ ተጽዕኖ ያሳረፉብንን ሰዎች ካሉ ይቅር ማለት፣ ነገሩን መተው፣ መልቀቅ አሉታዊ አስተሳሰብን ትቶ አዎንታዊ አሳቢ ለመሆን እጅግ በጣም የሚረዳን ዋናው መሳሪያ ነው። እንደ ማጠቃለያ አሉታዊ ሀሳቦች ሲመጡብን ይሄን ግን ለሌላ ሰው እናገረዋለሁ እንዴ? በጣም ለምወዳት ጓደኛዬ እንደዚህ እላለሁ ብሎ ራስን ማጤን ያስፈልጋል። ስለዚህ ለሌሎች ሰዎች የማትሉትን ነገር ፈጽማችሁ ለራሳችሁ እንዳትሉ። በሌላ ጠቃሚ ቪዲዮ እስከምንገናኝ በቸር ቆዩ።